እና ለፖለቲካ መድረክ ሰጥቶ ሰዓት ማሳጠር አስቸጋሪ ነው።
እንግዲህ በእውነት በመልካም ጠባይ ተካክሷል ችግራችን። አሁን እንግዲህ የቀረችን በ technically ጊዜው አልቋል፣ ግን የግድ አንተም ማቅረብ ስላለብህ ይህንን ተገንዝበህ በጣም አጠር አድርገህ አቅርብልን። አመሰግናለሁ።
አንዳንድ ነገሮችን አለፍ ለማለት ለማድረግ እሞክራለሁ። ለማንኛውም በፍጥነት ነው ሰዓቴን regulate ለማድረግ በንባብ ነው የማቀርብላችሁ። ጀርመን በአንደኛና በሁለተኛ የዓለም ጦርነት ከነበራት የጸብ አጫሪነት ታሪክ ባሻገር ሊነገርና መማሪያ ሊሆን የሚችል በርካታ የሀገር ግንባታ ተሞክሮች አላት። የተወሰኑትን እንደሚከተለው አቀርባለሁ። ሀገሪቱ በሁለተኛው የዓለም ጦርነት ብቻ ከ500 ሺህ እስከ 2.5 ሚሊዮን የሚሆኑ ሕዝቦቿ በሞት አጥታለች። እንደ አውሮፓ አቆጣጠር ከ1941 እስከ 1945 ዓ.ም ድረስ ከ6 ሚሊዮን የሚበልጡ አይሁዳውያን ወደ ማጠራቀሚያ ካምፕ ተወስደው በግፍ ተገድለዋል። በተጨማሪም 31 ሚሊዮን የሚሆኑ ህዝቦች ከጀርመንና ከጎረቤት ሀገሮቿ ተሰደዋል። በከፍተኛ የተጠቂነትና የዘረኝነት ቅስቀሳ እንዲሁም ጤናማ ባልሆነ የፓርቲ እድገት ከፍተኛ ቁጥር ያለው የፓርላማ ወንበር በአጭር ጊዜ የተቆናጠጠው የናዚ ፓርቲ በአብዛኛው እድሜያቸው ከ10 እስከ 18 በመጀመሪያው ረድፍ፣ ከ10 እስከ 14 በሁለተኛው ረድፍ ደግሞ ከ14 እስከ 18 እድሜ ያሉትን ህፃናት ለትጥቅ ትግል መልምሎ መጠቀሚያ አድርጓል። ጦርነቱ ካበቃ በኋላም 14 ሚሊዮን የሚሆኑ ዜጎቿ ከፖላንድ፣ ከሩሲያ እና ከቼኮስሎቫኪያ ብቻ የተሰባሰቡ ሲሆን ቤተሰቦችን በህይወት ለማገናኘት ግን በህይወት ለቆዩ ጀርመኖች ከባድ ፈተና ነበር። አይደለም ቤተሰቦቻቸው በአካል መገናኘት ቀርቶ መቃብራቸውን ለማየት ያልታደሉ ቤተሰቦች በቁጥር እጅግ ይልቃሉ። ይህ ተሞክሮ በተለይ ለወቅቱ የሀገራችን ፈተና ትልቅ መማሪያ ይሆናል ብለን እናስባለን። የሀገራችን ፖለቲካ ሁለት ትልልቅ ፈተናዎች የተጋረጠበት ይመስለናል። አንደኛው ብሔርን ለፖለቲካ ፍጆታ እንደ መጠቀሚያ ወይም instrument ማዋል ነው። ይህም ከጀርመኖቹ ታሪክ ጋር ይመሳሰላል። በጀርመን በጆሴፍ ጎብልስ እንደተመራው የአግላይነት ፕሮፓጋንዳና ተግባር በሀገራችን በአንዳንድ ቦታዎች የሚታይ ሲሆን ከምንም በላይ ደግሞ እንደ ናዚ ሁሉ ወጣቶችን ለፖለቲካ ማስፈጸሚያ መሳሪያነት ሲውሉ ይታያል። እርግጥ ነው የሀገራችን ወጣቶች የፖለቲካ ተሳትፎ መብትና የኢኮኖሚ ተጠቃሚነት ጥያቄ አላቸው፣ አግባብም ነው። አግባብ የማይሆነው ይህንን የወጣቶች ፍላጎት እንደ ምቹ ሁኔታ በመጠቀም ለወጣቶቻችን የዘረኝነትና የአግላይነት ፕሮፓጋንዳ በመጋትና ህገወጥነትን በማስፋፋት የመንግስት የማስፈጸም አቅም የሚገዳደሩና በዚህም የሚተዳደሩ ራሳቸውን እንደ ነፃ አውጪ የሚቆጥሩ አግላይና አፈናቃይ ጀብደኞች መኖራቸው የተፈናቀሉና የተገደሉ ዜጎቻችን ቁጥር እንደ አመላካች መውሰድ ይቻላል። ገበሬው ጉልበቱና መሬቱ አገናኝቶ ህፃናቱን እንዳያጎርስ ሊከለከል ግን አይገባም። ጀርመን ከ1864 እስከ 1870 እነ ኦቶ ቮን ቢስማርክ እና ንጉስ ዊሊያም አንደኛ በኃይልና በከፍተኛ ጀግንነት Blood and Iron እንዲሁም Army First በሚል ስትራቴጂ ታግለው ጀርመንን አዋህደው ሲጨርሱ በኋላም የጀርመን መሬት ከሰፋሪዎች ነፃ በማድረግ የጀርመናውያንን ክብር እመልሳለሁ፣ መጤና ሰፋሪ አይሁዶችን በቀላለሁ በሚል ተነሳስቶ ሂትለር ጀርመንን እንዳፈረሳትና በሌሎች ዘንድ ሁሌም በስጋት እንድትታይ እንዳደረጋት ሁሉ በኢትዮጵያም የነገስታቱ ታሪክ ነገስታቱ ኃይል ተጠቅመዋል በሚል ትርክት ያለፈውን የኃይል እርምጃው ጉዞ ሁሌ ወደፊት ማየት ሲገባ ወደ ኋላ ተኪዶ የሚመዘዝ የታሪክ ቁርሾ ለወቅቱ የሀገራችን ግንባታ ከፍተኛ ተግዳሮት ሊሆን ይችላል። የጀርመን ታሪክ መነሻ በማድረግ ለሀገራችን ወጣቶች ማስተላለፍ የምንፈልገው መልእክት አለ። ይህም ራሳችሁን ለዘረኝነት ፕሮፓጋንዳ ነጋዴዎች መጠቀሚያ አታድርጉ የሚል ነው። እናትና አባት ቢሞቱ በሀገር ይቀበራሉ። ሀገር ቢሞት የት ይቀበራል? ቶማስ ሆበስ የተባለ ፈላስፋ የሰው ልጅ በሕግ ካልተመራና በአንጻሩ በተፈጥሮ ሕግ ወይም natural state የሚኖር ከሆነ ችጋር፣ ጦርነት፣ ደምና ጩኸት ይለመዳሉ ይላል። ሁለተኛው የሀገራችን ፈተናም ከዚሁ ጋር የተያያዘ ነው። በሕግ የመኖርና ኢኮኖሚን የማበልጸግ ፈተና ሌላኛው። ፈላስፋው ቶማስ ሆበስ ሌቫቲያን በተባለው መጽሐፉ የተንሸራፈፈ ሕግ ቢሆን በስርዓት ማሻሻል እስኪቻል ድረስ ያልተቃናውንም ሕግ ቢሆን ማክበር እንደሚያስፈልግና ለመንግስት መታዘዝ እንደሚገባ ይመክራል። የሀገራችን ህገ መንግስት እንዲሻሻል ፍላጎት ያላቸው ዜጎች እንዳሉ ይታወቃል። በአንጻሩ መሻሻል የለበትም የሚሉም አሉ። የሆነ ሆኖ ህግን ለማሻሻል ህገወጥ መሆን ሳይገባ በትዕግስትና በዲሞክራሲያዊ መንገድ ብቻ ካልሆነ ፍላጎትን በኃይል ለማስፈጸም መሞከር እጅግ አደገኛ ስለሆነ የሀገር ግንባታ ስራው ጤናማ እንዳይሆንና አገዛዝን የሚያስከትል ስለሆነ ህዝባችን ነገሮችን በጥበብና በትዕግስት ብቻ የሚፈልገውን እንደሚያስፈጽም ተስፋ እናደርጋለን። የኃይል መንገድ በሙሉ መጨረሻው ጥፋት መሆኑን ከጀርመን መማር ይቻላል። ጦርነት የሚያደርሰውን ጉዳት ካወቅን እንዲሁም ለወደፊት በጎረቤታምነት አብሮ ለመኖር መታረቃችን የማይቀር ከሆነ ለምን ብለን ወደ ጦርነት እንገባለን የሚለው እናጠይቃለን። ጀርመኖች በሴቶች ግንባር ቀደም መሪነት ፍርስራሽ አጽድተው፣ ትምክህታቸውን በትህትና ለውጠው፣ ተንበርክከው ይቅርታ ጠይቀው እንደ ሀገር በከፍተኛ ታታሪነትና ወኔ በርካታ ህጎች አዘጋጅተው ቤተሰብ ተኮር ግንባታ ስርዓት ዘርግተዋል። ይሄ አንዱ ትልቁ ማስተላለፍ የምንፈልገው መልእክት ነው። ቤተሰብ ተኮር የሀገር ግንባታ። በሀገሪቱ ውስጥ ለሲቪክ ማህበራት ምቹ ሁኔታ ተፈጥሯል። ለምሳሌ ቦታ፣ በጀት፣ ከታክስ ነፃ እድል ተመቻችቶላቸዋል። ዋነኛው ስራቸው ሶስት መሰረታዊ ጉዳዮች ላይ ያተኮረ ነው። Civil society organizations ማለት ነው። አንደኛው በሀገሪቱ ውስጥ ከፍተኛ ውይይትን ያቀጣጥላሉ። ሰዎች ሀሳባቸውን እንዲገልጹ እድል ይፈጥራሉ። ሁለተኛው ደግሞ በሲቪክ ማህበራት በኩል በሚፈጠረው እድል የተለያዩ ችግር ያለባቸው አካላት ይረዱበታል። ለበርካቶችም የስራ እድል ፈጥረዋል። ሶስተኛው ሲቪክ ማህበራት የነፃ አገልግሎቶች ያደራጃሉ። በዚህም ግማሹ የጀርመን ህዝብ ቢያንስ በአንድ የሲቪክ ማህበር የታቀፈ ነው ይባላል። ሌላው ተሞክሮ ዶክተር ለማ ያብራሩት አካታች የመልክዓ ምድራዊና የዲሞክራሲያዊ ፌዴራሊዝም ስርዓታቸው ሲሆን በዚህ ዘርፍ አንድ ነገር አስምሬ ማለፍ ግን እፈልጋለሁ። በሀገራችን የብሔር ፌዴራሊዝም ወደ ዘረኝነት ወስዶን በትክክለኛ የኢኮኖሚ ችግሮቻችን ላይ እንዳናተኩር አድርጎናል። የብሔር ፌዴራሊዝም እና ማንኛውም የዘር አደረጃጀት ይቅር ሲባል የአህዳዊ ስርዓት ናፋቂ ብለው የዳቦ ስም ለሚሰጡ ሰዎች የምንመክራቸው ስለ ጀርመን ፌዴራሊዝም እንዲያነቡ ነው። ህዝብን በዘር ሳያደራጁና አህዳዊ ስርዓት ሳይመሰርቱ በመልክዓ ምድራዊ አቀማመጥና በህዝብ ስነ ልቦና ላይ የተመሰረተ እንዴት ያለ ማራኪና አካታች የሆነ የፌዴራል ስርዓት መገንባት እንደሚቻል እንዲማሩበት። ሌላው የትምህርት ፍኖተ ካርታቸው ነው። በጀርመን ህፃናትን ማስተማር ግዴታ ነው። ማንበብም የሀገሪቱ ባህል ነው። ከሁሉም በላይ ህግ ከህፃንነታቸው ጀምረው እንዲያውቁ ይደረጋል። በመንግስት ትምህርት ቤቶች ትምህርት ከመዋለ ህፃናት እስከ ዩኒቨርሲቲ ድረስ ነፃ ነው። ሌላው የሀገር ግንባታ ስርዓት ትምህርት እንደኛው ሀገር የስነ ዜጋ ትምህርት ይሰጣል። ሆኖም የኛ ሀገር የስነ ዜጋ ትምህርት ይዘት ቢከለስና ከልዩነት ይልቅ በአንድነት ዙሪያ ያሉትን እሴቶች ላይ ትኩረት ቢያደርግ ጥሩ ነው የሚል ምክረ ሀሳብ አለ። በትምህርት ተቋማትና በኢንዱስትሪው መካከል ያለው ትስስር በተለይ ከህፃንነታቸው ጀምሮ ፍላጎት ላይ መሰረት ያደረገ የእውቀትና የክህሎት ግንባታ፣ ለጥቃቅንና አነስተኛ ተቋማት ግንባታ ድጋፍ አሰጣጥ፣ የትልልቅ ኢንዱስትሪዎች ድንበር ዘለል ልማት፣ የተፈጥሮ ሀብት ጥበቃና እንክብካቤ እንዲሁም በሰብአዊ መብት እርዳታ ላይ የሚፈጠሩ የስራ ዕድሎች እንዲሁም ስልጡን ማህበረሰብ ለመገንባት የሚረዱ ባህሪያት ለአብነት ትህትና፣ ጥበብን መሻት፣ ያለ ስጋት መኖር፣ ራስን መቻል፣ ሰላማዊነት፣ መቻቻልና ይቅርባይነት፣ ታታሪነት፣ ብልህነት፣ ያልከረረ ጀግንነት፣ ያልከረረ አማኝነት እና ያልከረረ አርበኝነት፣ አገልጋይነት፣ የኃላፊነት ስሜት፣ ሰውን ለመርዳት ዝግጁ መሆን፣ ሰውን ማክበር፣ በሰዎች ነፃነት ማመን፣ ፍትሃዊ፣ በቤተሰብ ውስጥ መብትና ግዴታ ማወቅና መወጣት መቀሰም የሚገባቸው እሴቶች ናቸው ብለን እናምናለን። ሌላው ነጥብ በአጭሩ ጀርመን ከተሞችን እያበለጸገች ገጠርን የረሳች ሀገርም አይደለችም። ከመንግስት አገልግሎት ጎን ለጎን ይህም ሌላኛው ነጥብ ነው፣ ማስመር የምንፈልግበት ነጥብ ነው። ከመንግስት አገልግሎት ጎን ለጎን በሀገራችን የሃይማኖት ተቋማት ከአምልኮ ስራቸው ባሻገር ሰዎች እንደ ሃይማኖታቸው የተመዘገበ ከ payroll ተቀናሽ የሚደረግና ለግልጽ የሰብአዊ መብት እርዳታ የሚውል ገንዘብ ያገኛሉ። ለሰብአዊ እርዳታም ያውሉታል። ከፍለው መማር ለማይችሉ ከሶስተኛ ዓለም ሀገራት የሚመጡ ዜጎችም ይረዱበታል። ሁለቱ ትልልቆቹ የሃይማኖት ተቋማት ማለትም የካቶሊክ እና የፕሮቴስታንት አብያተ ክርስቲያናት የሚፈጥሯቸው የስራ ዕድሎች በጣም ከፍተኛ ናቸው። ለምሳሌ መዋለ ሕፃናትን፣ የአረጋውያን ክብካቤ ሆስፒታሎች፣ የወጣቶች ማህበራዊ ግልጋሎት ተቋማት በየከተማውና በየመንደሩ አላቸው። ከዚህም ጋር ተያይዞ የኢትዮጵያ ትልልቅ ሃይማኖቶች ሚና እስከ ዛሬ ድረስ ምን ያህል ነው የሚለው ከርዕሴ ስለሚወጣ እዚህ ጋር አቆማለሁ። አንድ ደቂቃ። በመጨረሻም ጀርመን ፍጹም ሀገር አይደለችም። ከሁሉም የዓለም ጦርነቶች ሽንፈት በኋላ ዛሬም የናዚ ርዕዮተ ዓለም ተከታዮች መኖራቸው ከታሪክ ያልተማሩት ነገር እንዳለም ግልጽ ነው። ቢሆንም ብዙ ስደተኛ ተቀባይ ሀገርም ነች። የሆነ ሆኖ ከላይ የተጠቀሱት በአዎንታዊም ይሁን በአሉታ የታዩት ተሞክሮች እጅግ ውስንነት ያላቸውና ጠለቅ ያለ ምርምር የሚፈልጉ ናቸው። በተጨማሪም የጀርመን የሀገር ግንባታ ተሞክሮ በአንድ አረፍተ ነገር ለመቋጨት ያህል ከዘረኝነትና ከአግላይነት የጸዳ ግልጽ የፌዴራል ስርዓት እና የስልጡን ማህበረሰብ እሴት በመፍጠር ጠንካራ ሀገር መገንባት ይቻላል። አመሰግናለሁ።
አዎ፣ ይቅርታ መቼም አመሰግናለሁ። አጣደፍኳችሁ ሁላችሁንም፣ የጊዜው ነገር አስቸጋሪ ስለሆነብን ነው እና እንደምንም ጨርሰናል። አሁን የቀረችንን ጊዜ ወደ አለን፣ በቂ ጊዜ አለን። አንድ 25 ደቂቃ አለን እና ይህንን 25 ደቂቃ ለውይይት እንጠቀምባታለን። በዛ መሀል አንድ ማስታወቂያ እንድናገር ተጠይቄያለሁ። መጽሐፍ ያልወሰዱና ያልፈረሙ ካሉ እንዲመዘገቡ የሚል ጥሪ ቀርበዋል እና ያልተመዘገባችሁ እባካችሁ ተመዝገቡ ተብላችኋል። ከዛ ውጪ እዚህ አሁን ዛሬ በመቅረብ ላይ ባለው ለነገም ጭምር በተለይ ለዛሬው presentation ኣችሁን አስቀድማችሁ ያላካችሁ ካላችሁ ለሚያቀናብረው ክፍል አሁን እዚህ ድረስ እንዲደርስ ብታደርጉ የሚል ጥሪ ቀርቦላችኋል እና ያንን አድርጉልን ተብሏል። እሺ፣ አብቅተዋል ነው የምትለኝ? Okay። አሁን ወደ ውይይቱ እንገባለን እና ውይይቱ አንድ ወገን ጠያቂ ሌላው መላሽ የሚሆንበት አይደለም እና ሁሉም ሰው የሚሳተፍበት ነው። በዛ መንፈስ እንመልከተውና ይህንን አጠቃላይ ሁኔታውን በሚመለከት ከልዩ ልዩ አቅጣጫ ነው እንግዲህ ዛሬ ነገሮቹን ለማየት ይህንን ያለውን ዓለም አቀፍ ልምድ ለማጋራት ሰዎች መድረክ ላይ የወጡት እና በዚህ ውስጥ የተረዳናቸው ብዙ ነገሮች አሉ እና ለምሳሌ በሆላንድ አገረ ብሔር ግንባታው ከሞላ ጎደል እንዴት እንደተሳካ፣ መልካሙን ሁኔታ እንዴት አድርገው ሊያሳኩት እንደቻሉ አዎንታዊ በሆነ መልኩ ጉዳዩን experience ኡን ያጋሩናሉ፣ አጋርተውናል። ዶክተር አብይ አጋርቶናል። ከዛ በኋላ ደግሞ በቤልጅግ በኩል ምን አይነት መከራና ፈተና ላይ እንደምትገኝ የቤልጅግ ብሔረ ሀገር ግንባታ በሚመለከት ህሊናና ሮቤል ያላቸውን አመለካከት በጣም በአጭሩ በፊልም አስደግፈው አንድ በሰነድ አስደግፈው አቅርበውልናል። ከዛ በኋላ ደግሞ በእውነት አሁን በተደረጉት ውይይቶች በተለይ የሺ ያቀረበችው ነገር አለ። ይኸው ምንድን ነው? ለአንድነት መፈክርና ሀሳብ ብቻ በቂ አይደለም፣ በማህበራዊ ተግባሮች መደገፍ ይኖርበታል። በስዊድን ህዝቡን የሚያስተሳስረው ከምንም በላይ ለህዝብ የሚሰጠው አገልግሎት ስለሆነ በእኛም ሀገር ቢሆን እንዲህ አይነቱ ጉዳይ ትኩረት የሚገባው ነገር ነው በሚል አቅርበዋለች። እና አሁን ደግሞ በመጨረሻ ላይ የጀርመንን ልምድ መሰረት በማድረግ በእውነት የዚህ የጀርመን ፌዴራላዊ መንግስት አሰራር እንዴት አድርጎ ፌዴራሊዝም ሲባል በአገር ደረጃና በቀበሌ ደረጃ ምን እንደሚመስል በዝርዝር በእውነቱ በሙሉ ነፃነት ላይ፣ በህዝብ ነፃነት ላይ፣ በቀበሌዎች ነፃነት ላይ የተመሰረተ የአንድ ሀገር አስተዳደር ነፃነትን እና ኃላፊነትን አብሮ ያካተተ ለየት ያለ አሰራር ነው በጀርመን ሀገር ያለው በሚል በዝርዝር ነው አሁን የቀረበልን በመጨረሻ በዶክተር ለማን በኩል እና በጓደኛው። እሺ፣ እና አሁን በዚህ ላይ ተመስርተን እንግዲህ እስቲ ምን ተሰማን፣ ከዚህ የቀሰምነው ትምህርት አለ ወይ እና ለዚህ ለዛሬው እና ለነገው ጉባኤ ግብዓት እንዲሆን የምንሰነዝረው ነገር ካለ አዘጋጆቹ ለማዳመጥ ዝግጁ ናቸው። በተለይ አቀናባሪውና ሰብሳቢው ዶክተር ካሳሁን እድል ይሰጠኝ እያለ ነው። አንዳንድ ሌሎችም እጅ ለማውጣት ስትዘጋጁ ይታየኛል። እመጣለሁ። ባለችን ጊዜ አጠር አጠር አድርገን ሁላችንም እንትን እንላለን። ዶክተር ካሳሁን።
አንደኛ አቅራቢዎቹን በሙሉ አመሰግናለሁ። በጣም ጥሩ ጠቃሚ የሆኑ ነገሮችን አቅርበዋል። ሁላችንም እንደሰማነው አንድ ማሳሰቢያ ለመስጠት ነው። ለምሳሌ ቅድም ያዘጋጃችሁትን ወደዚህ አምጡ ስትል ሌላ ፕላን ስላለኝ ነው፣ ተቀባይነት ካገኘ። ይህን ኮንፈረንስ ጨርሰን ከተለያየን በኋላ በተቻለ መጠን በተወሰነ ጊዜ ውስጥ ጭምቁን እስከ አምስት ገጽ ቢበልጥም ደስ ይለናል ብትሰጡን፣ ይህንን ለአርትኦት አቅርበን በደንብ አዘጋጅተን ልክ ያገኛችኋቸውን ዶክመንቶች በሚመስል መልኩ ለማሳተምና ጠርዘን በየስማችሁ ለማሰራጨት ተዘጋጅተናል ለማለት ነው። ለዚህ ነው ቅድም ነይማ ስታስታውስህ ወዲህ አምጡ ያልከውን ያልተቀበልኩት፣ ምክንያቱም ትንሽ ዝግጅት የሚጠይቅ ይመስለኛል። እና ልክ ጊዜያችሁን እንደወሰድነው አሁንም ተጨማሪ ትንሽ ጊዜ ብትሰጡና በተወሰነ ጊዜ ብታደርሱልን አዘጋጅተን በአርትኦት አሳምረን እናትመዋለን። ይህን ካልኩ በኋላ እንዲሁ አንዳንድ ከተነሱት ነገሮች ላይ ትኩረት ሰጥተን ማየት ያለብን፣ በተለይ ጽሁፎቻችሁን የመጨረሻ መልክ ስትሰጡ የየሀገሮቹ ልምዶች ለሀገራችን የሚጠቅሙ ነገሮች አሉባቸው ብዬ ገምታለሁ። እንዲሁ ካዳመጥኩት የሚመሳሰሉ ነገሮች አሉ ወይ? እርግጥ ሙሉ በሙሉ አይመሳሰልም፣ ሙሉ በሙሉም ላይለያይ ይችላል። ሀገሮች የሰዎች community የሚኖርባቸው ስፍራዎች ናቸው እና የሚለያዩ ነገሮች ምንድን ናቸው? እነዚህን identify ብናደርግ በጣም ባጭሩ በጽሁፋችንን የመጨረሻ መልክ ስንሰጠው ከእነዚህ ምን ትምህርት መውሰድ ይቻላል? ይህንን ትምህርት ደግሞ እንዴት መጠቀምና ተግባራዊ ማድረግ ይቻላል? ለምሳሌ ከሆላንድ experience ትምህርት መውሰድ እንችል ይሆናል። ነገር ግን በሀገራችን ሁኔታ ስራ ላይ አውለን ለመጠቀም እንችላለን ወይ አንችልም ወይ የሚለውን ቢያንጸባርቅ የሚል ማሳሰቢያ ለመስጠት ነው። ሌላው መስፍን መጨረሻ ላይ ያቀረበው ብዙ ነገሮች ነገ ቡድን በቡድን ተከፋፍለን ስንወያይ እንደ አግባቡ በምክረ ሀሳብ ውስጥ ሊካተቱ የሚችሉ ናቸው። እነዚህን ነገሮች ከወዲሁ እያሰብንበት ብንሄድ። ሌላው ቅድም አደባዮ አሉኮሺ ሲናገር የግድ መለያየት የሚፈለገውን ሰላም ሊያመጣ አይችልም ነው። ይህን በቅርብ አካባቢያችን ታሪኮች ያየነው ነው። ለምሳሌ በኤርትራ ነጻነት ተባለ። የነጻነት ይሄ ከተማ ልጆች የሚሉት ምርቃና የተወሰነ ጊዜ ድረስ ቆየ። ከዛ በኋላ ያለበትን ሁኔታ እና ደቡብ ሱዳን እኔ የ boundary commission ውስጥ ሰራ ነበር ለተወሰነ ጊዜ። የነጻነት euphoria የሚባለው እንዴት እንዳደረጋቸው እና በኋላ ምን ላይ እንደሆነ፣ መሰረታዊ ችግሮች ካልተፈቱ፣ መሰረታዊ ቅራኔዎች በትልቅ ሀገር ደረጃም ሆነ በአንድ ክፍል ደረጃ ካልተፈቱ ሌላው ትርፍ ነገር ይሆናል። በተመሳሳይ አሁን የአማራ ብሔርተኝነት በዘገየ ሰዓት በጣም እየጎላ ነው።
የትግራይ ብሔርተኝነት በትግራይ ስም፣ በትግራይ ሕዝብ ስም የሚደረግ ብሔርተኝነት የቆየ ነው። በኦሮሚያ ተመሳሳይ ነገር አለ። መሰረታዊ ቅራኔዎች በየትም ይሁን በየት address ካልሆኑ በስተቀር መለያየቱ በራሱ የሚያመጣው እንትን የለም። ሌላው ለምሳሌ የቤልጂግን ከኔዘርላንድ ተነጠለች። ከዛ የሉክዘምበርግ ጣጣ መጣባት። ሉክዘምበርጎች እኔ ብዙ አላውቅም፣ የተለያዩ ችግሮች ሊኖራቸው ይችላል። ስለዚህ መፍትሄዎችን ስናስብ ትንሽ ከአፍንጫችን ራቅ እያደረግን ዘላቂነት እና ጠቃሚ በሆነ ሁኔታ የሚቀጥሉበትን ሁኔታ፣ ለምሳሌ ከቤልጂክ ያቀረቡልን ወጣቶች ለበርካታ ቀናት ወይም ወራት መንግስት በሌለበት ሁኔታ ህብረተሰቡ በሰላም ይኖራል፣ ይሰራል። ለምን? ምክንያቱን ነግረውናል። ተቋማት አሉ። ባለመታደል በሀገራችን ውስጥ እስካሁንም ተቋማትን መገንባት አልቻልንም። የቅርብ ጊዜ ታሪኮቻችንን ብናይ አፄ ዮሐንስ መተማ ላይ ሲሞቱ አሸናፊ የነበረ ሰራዊት ወዲያው ወደ ተሸናፊነት የተለወጠበት ሁኔታ ነው። ምክንያቱም በተቋም ደረጃ የተገነባ። ኮሎኔል መንግስቱ ሽሽት ላይ ሽሽት ሲጀምር ግማሽ ሚሊዮን ሰራዊት እንዲሁ የተበተነበትን ሁኔታ እናያለን። አሁን እስከዛ ምን ያህል ተሽለን እንገኛለን የሚለውን ደግሞ እናያለን። ሌላው ሀገሮች በኃይልና የተወሰነ ግፍ እየጨመሩ ነው የተመሰረቱት። በኢትዮጵያ ብቻ አይደለም። አንድ ሀገር እስቲ የሚጠራልኝ ሰው ካለ በድምፅ ብልጫ የተመሰረተ ሀገር እኔ አላውቅም። የዛሬ 25 30 ዓመት ገደማ ጣሊያን ሀገር አንድ ኮንፈረንስ ላይ በእኔ ሙያ የተሰማራች ፕሮፌሰር ኢትዮጵያ በኃይል ነው የተመሰረተችው ትላለች። ጋሪባልዲ ሳርዲኛ ውስጥ ምን ይሰራ ነበር? ድምፅ እየቆጠረ ነበር ወይ ብዬ ጠየኳት። የእኛ ችግር ሀገሮች እንደዛም ቢመሰረቱ በጉልበት ቀጠል፣ በመጨፍለቅ ቀጠል፣ እስካሁንም ድረስ በዚህ አዙሪት ውስጥ ገብተን ነው ያለነው እና እነዚህን ነገሮች ብንለይ። ሌላው ሀገራዊነት፣ ክልላዊነት የሚባሉ dichotomies አሉ። እኔ ሁለቱ እርስ በርስ የሚጣረሱ አይመስለኝም በአግባቡ ከተያዙ። ሀገራዊነት በአግባቡ ከተያዘ ከክልላዊነት ጋር፣ በአግባቡ ከተያዘ ክልላዊነት ጋር የሚጋጭበት ምክንያት አለ። የእኛ ነገር እንግዲህ ወይ ይሄንን ወይ ደግሞ ምንም የሚል አማራጭ ውስጥ በየጊዜው ስለምንገባ ነው እንጂ ሀገራዊነት ከክልላዊነት ወይም ከክልላዊ ብሔርተኝነት አይጋጭም። ነገር ግን በአግባቡ ካልተያዘ ሀገራዊነት ራሱ አጥፊ ሊሆን፣ አውዳሚ ሊሆን የሚችልበት እድል አለ። ክልላዊነትም እንደዚሁ የሚሆንበት እድል አለ። ስለዚህ balance አንይዝም። ስንደግፍና ስንጠላም እኮ እንደዚህ ነው። የእኛ እጣ ፈንታ ይሁን አላውቅም። ስንደግፍ ሙሉ በሙሉ እንደግፋለን፣ ከነ ሕፃን ልጅ ሲወዱ ከነምኑ እንደሚሉት፣ ስንጠላ ደግሞ ከነ ጥሩ ነገሩ አንድ ነገር እንጠላለን እና ትንሽ እዚህ ላይ እኛ እዚህ ያለ ነው ማለት ሳይሆን በአብዛኛው በሀገራችን ሕዝቦች እኛንም ጨምሮ እንዲህ አይነት አዝማሚያዎች አሉ። የልሂቃን ሚና ተብሎ የተነሳው የሺ ያነሳችው በጣም ይሄ በእንግሊዝኛው political settlement ነው። ፖለቲካ የመንግስትን ስርዓት ማዋቀር፣ ሀገረ ብሔርን መገንባት primarily የልሂቃን ሚና ነው። መጀመሪያ ቀዳሚውን ሚና የሚጫወቱት ልሂቃን ናቸው በታሪክ ውስጥ። ነገር ግን ይሄ ዘላቂነት እንዲኖረው ህዝቡ አምኖበት እንዲደግፈውና ከኋላው እንዲሰለፍ ማድረግ ያስፈልጋል። ዝም ብሎ political settlement በልሂቃን መካከል ነው የሚካሄደው። ይሄን አደርግልሃለሁ፣ አንተ ለእኔ ታማኝ ትሆናለህ፣ ይሄንን እንሰጥሃለሁ፣ እንደዚህ ትሆናለህ የሚባለው የልሂቃን political settlement ነው።
ይሄንን አንርሳ። ግን ይሄ ብቻውን የትም አያደርስም። በዚህ በደረሰው ስምምነት አምኖ ድጋፍ እንዲሰጠው ካልተደረገ በስተቀር እንትን አይሰጥም። ሌላ ያመለጡ እድሎች፣ እኛ በዚህ expert ኦች የሆንን ይመስለኛል። እድሎችን በማስመለጥ በጣም የሰለጠን ይመስለኛል። ለምሳሌ የቅርብ ጊዜ ታሪካችንን እንኳን ብናይ ጠላት ከተባረረ በኋላ የነበረው አንጻራዊ መረጋጋት፣ ንጉሱም ሆነ መንግስታቸው የነበራቸው አንጻራዊ ተቀባይነት ይህንን ህዝብን አሳትፎ የህዝብን አመኔታ በዘላቂነት አግኝቶ ለማስቀጠል የተቻለበት ሁኔታ አልነበረም። የ1966 አብዮት የኢትዮጵያ ህዝብ ከዳር እስከ ዳር የተሳተፈበት፣ በሃይማኖት፣ በብሔረሰብ፣ በምን በምን ሳይል በስፋት የተቃወሙት የሉም ማለት አይደለም፣ የተሳተፈበት፣ ያንን ደግሞ እንዴት አልኮስኩሰን እንዳመለጠን ደግሞ ሁላችንም እናውቃለን። የ1983 የመንግስት ለውጥ፣ የኢህአዴግ መምጣት በደርግ ላይ ከነበረው ጥላቻም ይሁን አዳዲስ ተስፋዎችን በማድረግ የነበረው ድጋፍ ቀላል የሚባል አይደለም። እኔ እስከማስታወሰው ድረስ እንዴት ተደርጎ እንደተበለሻሸ ያው ሁላችንም የምናውቀው ነው። አሁንም በ2010 የመጣውን የተወሰነ ለውጥ ደግሞ ለማበላሸት ከየአቅጣጫው እየተጋን ያለን ይመስላል። እርግጥ ነው አንዳንድ ጉድለቶች አይነገሩ፣ አይስተካከሉ፣ አይታረሙ ለማለት አይደለም። ግን በተቻለ መጠን መልካም ነገሮችን እንትን ብሎ እነሱ ላይ ገንብቶ የማያስፈልጉ ደካማ ጉድለቶችን የመሳሰሉትን ለማስወገድ ያለ መስራት ነው። ኢትዮጵያ እንግዲህ በተቻለ መጠን እነዚህ ሁሉ ነገሮች አሉ። የሀገረ ብሔር ግንባታ በዚህ አይነት mindset እና disposition እንኳን የሀገር ብሔር ግንባታ፣ እንኳን ትልቅ ሀገር ቀርቶ አንድ የተወሰነ በጣም ጠባብ አካባቢን እንኳን መስመር አስይዞ ለማስቀጠል አይቻልም። ይቅርታ አስተማሪ ስለሆንኩ መለፍለፍ እንትን እላለሁ።